ተመልካቾች፣ እንደምን አላችሁ? ዳንኪራ ፕሮግራማችን ተጀምሯል። በእምሩ ቪዲዮ produce እየተደረገ በሀገርኛ ሚዲያና ማስታወቂያ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል። ፕሮግራማችን እንግዲህ በተለያየ አማራጭ ወደ እናንተ ይደርሳል። አንደኛው አማራጭ አባይ ቲቪ ነው። ከዛ ባለፈ ግን ካለፋችሁ ወይም ደግሞ መድገም ከፈለጋችሁ ሀገርኛ ዳንኪራ የሚል የዩቲዩብ ቻናል አለን። ዩቲዩብ ቻናላችንን subscribe በማድረግ ሁሉንም የዳንኪራ ፕሮግራሞች እዛ ላይ ማግኘት ትችላላችሁ። ፕሮግራሙን እየመራሁ ደግሞ ራሄል ፈቃዴ አብሬያችኋለሁ። ተመልካቾቻችን፣ በዛሬ የዳንኪራ የጉብኝት ሰዓታችን ሞሰብ ባህላዊ ባንድ ጋር ነው የምንገኘው። እንግዲህ ሀገራችን ውስጥ ከሚገኙ ባህላዊ ባንዶች መካከል አንዱ የሆነው ሞሰብ ባንድ እንግዲህ ዛሬ ከነሱ ጋር ነው ቆይታ የማደርገው። ከተመሰረተ ከ10 ዓመት በላይ ሆኖታል። በእነዚህ 10 ዓመት እንግዲህ ምን ምን ነገሮችን አሳለፉ፣ ምን ምን ስራዎችን ሰሩ የሚለውን ነገር፣ 10 ዓመት እንግዲህ እንደ ቡድን ጸንቶ መቆየት ምን ያህል አቅም እንደሚጠይቅ በኢትዮጵያ ኪነ ጥበብ ውስጥ ሁላችንም የምናውቀው ይሆናል። ስለዚህ የ10 ዓመት experience ኣቸው ምን ይመስላል የሚለውን በግልም በተናጠልም እንግዲህ በጣም ብዙ ስራዎችን ሰርተዋል። ከተለያዩ ዓለም አቀፍ ሙዚቀኞችም ጋር ብዙ ስራዎችን ሰርተዋል። ጥሞናና ኃይለ ጊዜ የሚልም ደግሞ ሁለት አልበም ሰርተዋል። ስለዚህ እነዚህንና መሰል ጉዳዮችን እያወራን እየተነጋገርን እንግዲህ የምንቆይ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንዴት ናችሁ? ስላገኟችሁ ደስ ብሎኛል። ከኔ ጋር ተዋውቀናል፣ ግን እንግዲህ ለእኛ ተመልካቾች ደግሞ ከየት እንደምጀምር አላውቅም። እንግዲህ አንዳችሁ ጀምሩልኝና ሞሰብ ባንድ ውስጥ ያላችሁን ኃላፊነት ስማችሁንም በዛው እግረ መንገድ እንግዲህ ከማን ልጀምር? ከዚህ ወደዚህ እያላችሁ ነው። ከዚህ እውነት ይሻላል። እሺ ጣሴ፣ አንተ ጋር ልጀምር።
አመሰግናለሁ። ጣሰው እባላለሁ። የሞሰብ ባንድ ዋሽንት ተጫዋች እና እንዲሁም band leader ነኝ።
አመሰግናለሁ። ቢኒያም ዳኛቸው እባላለሁ። በመሶብ ባንድ ውስጥ lead ክራር ተጫዋች ነኝ።
አመሰግናለሁ። ይገረም ጉልላት እባላለሁ። በመሶብ ባንድ ውስጥ የ bass ክራርና ድምፃዊ ነኝ።
እሺ፣ አመሰግናለሁ። ብሩክ አንደርሶም እባላለሁ። በመሶብ ባንድ ውስጥ ከበሮ ተጫዋች ነኝ።
ፍቅር አለም እባላለሁ። የመሶብ ባንድ ውስጥ ተወዛዋዥና choreographer።
አመሰግናለሁ። ሀዲስ አለማየሁ ወይም ሀዲንቆ እባላለሁ። በመሶብ የባህል ሙዚቃ ቡድን ውስጥ መሰንቆ ተጫዋች እና መምህር እንዲሁም አባል ነኝ። Thank you።
እሺ፣ ዲሜጥሮስ ማዋየው እባላለሁ። የመሶብ ባንድ ክራር ተጫዋች።
እያሳየክ። እሺ ተመልካቾቻችን፣ ቀደም ብዬ እንደነገርኳችሁ እንግዲህ ዛሬ በዳንኪራ ጉብኝታችን ያለነው ከሞሰብ ባህላዊ ባንድ አባላት ጋር ነው ያለሁት። ስለዚህ ዛሬ ስለ ኢትዮጵያ ባህላዊ ሙዚቃ፣ ስለ ኢትዮጵያ ባህላዊ የሙዚቃ መሳሪያዎች፣ ከዛ ባለፈ ደግሞ እንግዲህ በኢትዮጵያ ኪነ ጥበብ ውስጥ ይህን ያህል ዓመት፣ ለ10 ዓመት ነው እንግዲህ የቆዩት እንደ ባንድ፣ ወደፊትም ይቀጥላሉ። ይህንን ያህል ጊዜ ያቆያቸውስ ነገር ምንድን ነው? በጣም ብዙ ስራዎችንም ሰርተዋል። በዚህ ሁሉ ዓመት እንግዲህ ምን ምን ገጠመኞችስ አጋጥመዋቸዋል? ስራዎቻቸው ምን ይመስላሉ? የሚሉትን ነገር የምናወራ ይሆናል። እንግዲህ ራሳቸውን አስተዋውቀዋል ማለት ነው። መጀመሪያ ግን እንግዲህ ከጣሴ ልጀምርና ያው ሁላቸውም መስራች ናቸው፣ ሁላቸውም አባል ናቸው። እሱ ደግሞ እንግዲህ ምንድን ነው የሚባለው፣ የአባላቶቹ የባንዱ ምንድን ነው የሚባለው፣ ስራ አስኪያጅ ወይ መሪ ነው የሚባለው። ካንተ ልጀምርና እንግዲህ ሞሰብ በራሱ ስማችሁ በጣም ነው ደስ የሚለው፣ የሆነ ኢትዮጵያዊነት የሆነ ነገር ነው። ሁላችንም ትርጉሙን እናውቀዋለን ብዬ አስባለሁ። ግን ከሱ ጀምረህ እንዴት ነበር የተመሰረተው? ወደኋላ መለስ ስላድርግህና ወደ 12 ዓመት ማለት ነው የተወሰነ ነገር በለን።
አመሰግናለሁ። ያው አጋጣሚ ሆኖ የዛኔ ሁላችንም ጺም አልነበረንም።
አሁን እያየሁ ነበር የሆነ documentary ላይ ሁላችሁም።
አሁን እንግዲህ 12 ዓመት በጣም ጥሩ የወንድማዊ ጊዜ ያሳልፈናል። ብዙ ነገሮች ሞክረናል። በጣም ከመድረክ ስራዎች ጀምሮ አልበም ስራ፣ ኢትዮጵያ ውስጥ ያልተለመደ የባህል መሳሪያዎች ብቻ እንዲያደምጥ ሰው ወደ 20 ኮንሰርቶች ሰርተናል። ይሄ ቤት አሁን ያለንበት ቤት ደግሞ የሞሰብ የሙዚቃ ማዕከል ነው ያለነው። ይሄን ቤት መስርተናል። አሁን እዚህ ቤት ውስጥ በየሳምንቱ ሌሎች ባንዶችም ይጫወታሉ። እኛ ቅዳሜ ቅዳሜ እንጫወታለን። ሐሙስ ሬጌ ፕሮግራም አለ፣ አርብ ጃዝ አለ፣ ሮብ ደግሞ ከጀማሪ እስከ ታዋቂ ሙዚቀኞች jam የሚያደርጉበት ፕሮግራም አለን። ስለዚህ በቃ በዚህ 12 ዓመት ውስጥ በጣም ብዙ ሙከራዎችን የሞከርነው። ሞሰብ ያልነው ደግሞ ሞሰብ ያው የእኛን የኢትዮጵያን አብሮ social life ይገልጻል። ግን ደግሞ ራሱ ሞሰብ art ነው። በጣም የሚገርም culture ነው። እናቶቻችን ናቸው የሚሰፉት። የተለያየ color አለው።
እንዲሁ ሞሰብ ራሱ ያው አብረን ስለምንበላ ስለ ምግቡ ነው ብዙ ጊዜ የሚታሰበው እንጂ art ኡ ቀላል ነገር አይደለም። ቀላል ፈጠራ አይደለም። ኢትዮጵያ መገለጫ ነው። የተለያየ ቀለም ነው። አጀማመሩና አጨራረሱ ሙዚቃ ይመስላል። ከስር ሰበዝ አለው። አንድ ወጥ አድርጎ የሚይዘው ነገር አለ። ከዛ ደግሞ በላይ በላዩ ደግሞ የተለያዩ color ኦች ይሄዱበታል። ስለዚህ እሱን በማስመልከት ነው ሞሰብ ያለው ማለት ነው። ሌላውን ነገር ቀጥለው ጓደኞቼ ይቀጥሉታ።
ባህላዊ ሙዚቃ ሲባል የኢትዮጵያ ሙዚቃ እንግዲህ የኢትዮጵያ ባህላዊ ሙዚቃ ሲባልና ዘመናዊ ሙዚቃ ሲባል የትኛው ነው የሆነ clear የሆነ ነገር አለ ብዬ አላስብም። አሁን የኢትዮጵያ ሙዚቃ ምን አይነት ነው ብንባል የምንመልሰው ነገር እና የኢትዮጵያ ሙዚቃ ለእናንተ እንዴት ይገለጻል? ምን ማለት ነው?
አመሰግናለሁ። እንግዲህ የኢትዮጵያ ሙዚቃ አጠቃላይ ሙዚቃ የማህበረሰብን የውስጥ የልብ ትርታ በጥበባዊ መንገድ የሚገልጽ አንድ ማስተላለፊያ ዘዴ ነው ብዬ አስባለሁ። ወይ ጥበብ አይነት ነው። እንግዲህ ባህላዊ ሲባል ደግሞ ባህላዊ አለባበሶችን የሚገልጽ፣ አመጋገብን፣ ቋንቋን፣ አጠቃቀምን፣ ታሪክንም አመላካች የማህበረሰቡን ታሪክ ያመላከተ ሆኖ ሲቀርብ እንዲሁም ደግሞ ባለው በማህበረሰቡ የሙዚቃ መሳሪያም ተጠቅሞ በዛ መንገድ ካቀረበ የዛ ሀገር ሙዚቃ ነው ተብሎ ሊጠራ ይችላል። የዛ ሀገር ባህላዊ የሆነ ሙዚቃ። ሌሎች ደግሞ ሀገሮች ለምሳሌ ምዕራባውያኑ ወይም ደግሞ ሌላው የሩቅ ምስራቅ ሰዎች የራሳቸውንም እንደዚህ አሁን በገለጽኩት መንገድ የራሳቸውን የሆኑ culture ኦችን፣ ቋንቋዎችን በተለያየ በዚህ መንገድ በራሳቸው የሙዚቃ መሳሪያን ሲገልጹ ለነሱ የባህል ሙዚቃቸው ይሆናል ማለት ነው። እና እንግዲህ እንዳልሽው የሚያሻሙ ቃሎች አሉ። ባህላዊ፣ ዘመናዊ የሚሆን የሚባል ነገር እንግዲህ ዘመናዊ ሲሆን የሚሆነው በእኔ እይታ ተሻሽሎ ከጊዜው ጋር አብሮ ሊሄድ በሚችል መንገድ አብሮ መለወጥም ካለበት ተለውጦ adapt መደረግ ወይ ደግሞ ተዳብሎ ወይም ተዳቅሎ የሆነ ነገር በዛ መንገድ ግን ጊዜው ተጨምሮ ወይ ደግሞ ጊዜው የማይፈልገውን ነገር ተቀንሶለት ምናምን የሚቀርብ ከሆነ ከጊዜው ጋር ሄደ፣ አብሮ ዘመነ፣ አደገ፣ ተሻሻለ እያልን ልንጠራ እንችላለን። እና ከዛ አንጻር አንዳንድ ጊዜ ከውጭ የምንቀበላቸውን ነገሮች እንደ ዘመናዊ መውሰድ፣ እኛ ደግሞ ያሉንን ነገሮች ደግሞ እንደ ባህላዊን ወደ ኋላ ቀር ከኋላ ቀርነት ጋር የማመሳሰል ነገር አለና እንደሱ ሳይሆን በቃ መሻሻል፣ ጊዜውን የዋጀ ዘመኑን የዋጀ አድርጎ ደግሞ ሲቀርብ ተሻሻለ ወይም ዘመነ በሚለው ቢገለጽ ደስ ይለኛል፣ በእኔ እይታ ማለት ነው። ዲሜጥሮስ ግን የተለየ ሀሳብ ይኖረዋል እዚህ ጋር።
እሺ፣ ያው ትቀጥልልኛል። በዛው እንግዲህ ደግሞ አያይዘህ ማለት ነው እናንተ የመረጣችሁበት አሁን እንደው ባህላዊ የሙዚቃ ባንድን ለመመስረት ባህላዊን ለምን መረጣችሁ? ብዙ ባንዶች አሉ አይደል? አሁን ዘመናዊ የምንላቸው ባንዶች ከዛ ወይ ክራር ይገባበታል ወይ ማሲንቆ ይገባበታል፣ አንድ ነገር ብቻ። የእናንተ ግን ሙሉ የባህል መሳሪያ ነውና የመረጣችሁበትም ደግሞ የተለየ ምክንያት ካለ በዛውም ቅድሙንም ጥያቄ አብረክ ማለት ነው።
እሺ አዴ ጥሩ ሀሳብ፣ አንቺም ጥያቄሽ ቆንጆ ነው፣ አዴም ጥሩ አብራርቶታል። ብዙ ሰው ያሻማል ባህላዊና ዘመናዊ ሙዚቃ የሚለው ማለት ነው። ሙዚቃ የሚያስማማው የማህበረሰብን የአንድ ማህበረሰብ ማንነት ይገለጽበታል በሙዚቃ ማለት ነው። በአዛዚያሙ፣ በስልተ ምቱ፣ በውዝዋዜውም በብዙ ሁኔታ የማህበረሰብ ማንነት ይገለጻል። ከሚገለጹበት አንዱ ሙዚቃ ነው። የኢትዮጵያ ሙዚቃ ስንል የኢትዮጵያ ዜማዎች አሉ፣ ጆሮአችን የለመዳቸው ማለት ነው። እነሱን የምንጫወተው የኢትዮጵያ ሙዚቃ ነው። More ወደ ባህል ግን ሲሄድ እያንዳንዱን ወደ ከ80 ላይ በላይ ብሔረሰቦች አሉ። እንግዲህ 80ውም በሚገርም ሁኔታ አብዛኛው ሙሉ ለሙሉ በሚባል ሁኔታ የተለያየ አይነት ስልተ ምት ወይም rhythm ይጠቀማል። የየራሳቸው አዘያዜም አላቸው፣ የየራሳቸው ያጨፋፈር ሁኔታ አላቸው። ስለዚህ ከዘፈን ወርዶ የባህል እሴቱን የአንድ ማህበረሰብ እሴት በሚገልጽበት ጊዜ የባህል ሙዚቃ ይባላል ይመስለኛል፣ በእኔ አረዳድ ማለት ነው።
ስለዚህ ያ የባህል ሙዚቃ ደግሞ ወይም የባህል ጭፈራ ደግሞ በራሱ በሀገረኛ የሙዚቃ መሳሪያዎች ሲታጀብ ደግሞ ይበልጥ የሀገረኛ ውበቱን ይይዛል ማለት ነው። ለምሳሌ አንድ ጎጃመኛ ሙዚቃን ብንወስድ በ drum፣ በ keyboard፣ በጊታር፣ በሳክስፎን አብዛኛው ስቱዲዮ ላይ ተሰርተው የሚወጡ እንደዛ ናቸው። ግን ሰው ይጨፍርባቸዋል። ጎጃመኛ ተብሎ ነው የሚታወቁት። ሌሎቹንም ሙዚቃ ኦሮመኛም፣ ትግረኛ ምንም ብንወስድ ማለት ነው። ግን ልክ እዛ ላይ ጎጃመኛው ላይ ማስጨፈሪያ ተብሎ ማሲንቆ ሲገባ ያቺ ማሲንቆ ጣዕሟ ብቻ more ወደ ባህል ትወስደዋለች ማለት ነው። ያንን ደግሞ ሙሉ ለሙሉ በሀገር በቀል በሀገረኛ የባህል ሙዚቃ መሳሪያዎች ስንጫወተው ደግሞ አስቢው ምን ያህል የባህል ውበቱን እንደሚሰጥ ማለት ነው። ስለዚህ ልዩነቱ እሱ ነው፣ ያረዳድ ይመስለኛል ማለት ነው። ወደ ሁለተኛው ጥያቄ ስመጣ ደግሞ የመረጥነው እንግዲህ ሁላችንም ፍላጎታችን ነው። ከመሶብ ባንድ ከመመስረቱ በፊት ሁላችንም በሚባል ደረጃ የተሰባሰብነው ሰርከስ ኢትዮጵያ ነው። ስለዚህ ሰርከስ ኢትዮጵያ ስንሄድ ደግሞ ፍላጎት ነበረን ማለት ነው። ወደዛ የወሰደን ፍላጎት ደግሞ የባህል ሙዚቃ መሳሪያ ነው። እኔ በግሌ ብትጠይቅኝ ሙዚቃ የጀመርኩበት የነገ ተስፋ ህጻናት ኢትዮጵያ ማህበር የሚባል ቦታ ክራርም ነበር፣ keyboard ም ነበር፣ drum ም ነበር። ግን keyboard ለመጫወት ሞከርኩና ብዙ ሰው ይጫወተዋል። ከዛን ክራር ያን ብዙ ሰው የሚጫወተው የለም። ስለዚህ ለራሴም ስጠይቅ keyboard ሌላ ዓለም ላይ የሚጫወተው ብዙ ሰው አለ። ክራርን ግን እኔ ካልተጫወትኩት ሌላ ሰው ሊጫወተው አይችልም፣ ሌላ ዓለም ላይ ማለት ነው። ስለዚህ ራሳችንን ለሌላው ዓለም መስጠት ያለብን ብዬ አስባለሁ። ሁላችንም ጋር እንደዚህ አይነት ስሜት አለ ወይ ከታላላቆቻችን ወይ በአካባቢያችን የምናየው ተጽዕኖ ይመራናል። ስለዚህ ሁሉም ጋር ለምሳሌ ጣሴ ክፍለ ሀገር ላይ የጀመረው ነገር በዋሽንት ሲጫወት፣ አዴም የራሱ ታሪክ አለው፣ ቢኒም ብሩኬም ሁሉም ከአካባቢው እያየ ከቤተሰቡ እያየ የሚያድግበት ሁኔታ አለ። እሱ ፍላጎት ላይ ያሳድራል። ያ ፍላጎታችን አንድ ቦታ አገናኘን። ያ ቦታ ደግሞ እግዚአብሔር ፈቅዶ እንደዚህ እንደ ቤተሰብ እንድንሆን መመስረቻ ሆነን ማለት ነው። ስለዚህ እሱ ነው። ሁሉም ግን ፍላጎት አለው ማለት ነው። ለመሳሪያ ፍቅር አለው።
ቢኖርም ነው አይደለ? Obviously ይሄን ያህል አመትም ያቆያችሁ ነገር ተመሳሳይ የሆነ ነገር ቢኖራችሁም ነው ይሄን ያህል ጊዜ የቆያችሁትና ወደዚህ ደግሞ ልምጣ እንግዲህ፣ ወደ አንዴ ወደዚህ አንዴ ወደዚህ እያልኩኝ ነው የምጠይቃችሁ። ወደ እናንተ ልምጣና እንግዲህ የተወሰነውን ነገር ባንዱ የተመሰረተበትን መንገድ ምን ማለት እንደሆነ የኢትዮጵያ ሙዚቃ የተወሰነ ለመግለጽ ሞክረዋል። እናንተ የምትሉት ነገር ካለ የኢትዮጵያ ሙዚቃ ምንድን ነው ለእናንተ የሚሰጣችሁ ስሜት? ከዛ ደግሞ እንግዲህ ክራር ነው የምትጫወቱት፣ ምንድን ነው ልዩነቱ እያልኩኝ ነበር አይደለ? የሶስታችሁም ክራር። ስለዚህ ምንድን ነው ለእናንተ መቼ ነበረ ወደ የተሳባችሁት ወደ ክራር የሚለውን ነገር እንግዲህ በየተራ ሁለታችሁም።
ያው እኔ ልክ ቅድም ዲሜጥሮስ እንዳለው አንድ ቦታ ነበር እኔና ዲሜጥሮስ እና ያው ሁለታችንም እንዳለው እሱ ልክ የዘመናዊ መሳሪያና የባህል ተብሎ የተቀመጠ ነበር እዛ ቦታ ላይ። እኔ ሞክሬያለሁ keyboard እንደሱ፣ ግን more እንዳለው እሱ የራሳችን መሳሪያ ላይ ነው taste እና ቃና ያገኘነው ልክ ወደዚህ መሳሪያ ለመምጣት። እና እኔ ልክ እንደጀመርኩ ነው ክራር lead ክራር የሚጫወት ስላልነበረ ሰጠኝ ልጁ እና አጋጣሚ ያኔ ነው በቃ የሞከርኩት። በጣም እየተሳብኩ ስመጣ ግን በደንብ በቃ ራሴ እያዳበርኩት እንደተባለ ወደ ባንድ form ስንመጣ ሰርከስ ኢትዮጵያ ላይ ተገናኘን። በዛ develop አደረግን። የእኔ ሀሳብ ግን ምንድነው ብዙ ጊዜ አሁን እኔ የምጫወተው lead ክራር ነው። String ኡ የ lead ይባላል ወይ ደግሞ ግርፍ ክራር ነው። አብዛኛው ምናልባት ጋምቤላ ላይ አለ፣ ትግራይ ላይም አለ፣ ብዙ ጊዜ ኤርትራም ይጫወቱታል። እና እንደ ባህል ማለት ነው። Normally የ lead ክራር አሁን ለምሳሌ የኢትዮጵያ ዘመናዊ የሙዚቃ መሳሪያ ምንድን ነው ብትይኝ እኔ lead ክራር ማለት እችላለሁ። ማለት ዘመናዊ ማድረግ እንችላለን ነው normally። ምክንያቱም እኔ ወይ የሌሎቹን መሳሪያዎች አሁን ከሌላ ሀገር ነው አይደለ ከአርመን ምናምን መጥቶ ነው ሲማሩ የነበሩት እና የኛ የምንላቸው መሳሪያዎች አይደሉም ያሉት። እና more ግን ያለንን ነገር ወደዚህ አምጥተን ነው ምናልባት ኤሌክትሮኒክስ ነው ያው የጨማመርናቸው ነገሮች
የሆነ ነገር ይጨመርበታል ከኛ ላይ ማለት ነው።
እና በባንድ form ም ሲመሰረት እነዚህ መሳሪያዎች ናቸው ሀገር ፍቅር ላይ የተመሰረቱት። So እንደዛ ሲሆን ወደ ምን ይመጣል? ምናልባት የኢትዮጵያ ዘመናዊ የሙዚቃ መሳሪያ ቢባል ምንድን እኔ አሁን ለምሳሌ ጥያቄ አለኝ። የኢትዮጵያ ዘመናዊ የሙዚቃ መሳሪያ ምንድን ነው አለው ማለት ባህላዊ የኛ ከተባለ okay፣ ባህላዊ ልክ ዲሜጥሮስ እንዳለው ባህላዊ አጨዋወቱን የባህል ነገሮችን ስለምንጠቀምበት ስለምንሰራበት ነው። ዘመናዊ ሙዚቃዎችንም መስራት ይችላል። ቅኝት አለው። ካጠና ነው የሆነ ነገር ካረግን እኛም additional ነገሮች ከጨመርንበት ከፈጠርን መስራት ይችላል። መሳሪያው አቅም ስላለው ማለት ነው። ግን የኢትዮጵያ ዘመናዊ ሙዚቃ መሳሪያ ምንድን ነው? እኔ አሁን ለራሴ ጥያቄ የምጠይቀው ሁልጊዜ ይሄን ነው።
ያው የለንም፣ ከውጭ የመጣውን
አዎ የመጣውን ያው ወደ ራሳችን አድርገን So አንዳንዴ እኔ ጥያቄ ስለሚፈጥርብኝ ነው።
ወደ ራሳችን። አዎ።
የእኛም መሳሪያዎች ለምንድን ነው ወይ የሌላ ሀገር ምናምን ጊታርን ይመስላል ምናምን ምናምን ብለን more ከዚህ ለምን ከምናርቀው ወደዚህ አምጥተን ለምን እኛ ዘመናዊ መሳሪያ ማድረግ አቃተን ወይ ደግሞ ማድረግ አንችልም ወይ? So እየተጠቀምንበት ነው፣ አሁንም እየተጠቀምንበት ነው፣ ወደፊትም እንጠቀምበታለን ብዬ አስባለሁ። እንደውም more እኛ የተወሰነ ለቅኝት ምናምን በሚመች መልኩ ሆነ እንጂ ብዙ የኢትዮጵያ የባህል መሳሪያዎች አሉ። ምናልባት ነጨጨዝያ አንድ ሰው ወይ ሁለት ሰው ላይ ሰራው ይችላል እንጂ እነቶም ብዙ ነገሮች አሉ። So ሙዚቃ የዓለም ቋንቋ ነው። ግን የኢትዮጵያ ልክ የባህል ሲባል ምንድነው ዘመናዊ ምንድነው የሚባለው ነገር እኔ አሁን ለራሴ በቃ የኢትዮጵያ ዘመናዊ ክራር ዘመናዊ ክራር ነው ልል እችላለሁ። ማለት በኢትዮጵያ ሆኖ በቃ ዘመናዊ ክራር ነው ልል እችላለሁ። So የሶስቱ ልዩነት ቅድም እንዳልሽኝ ዲሜጥሮስ የሚጫወተው ድርድር ክራር ነው። እሱ string ኡን የሚጠቀመው የጅማት ክራር ነው። እነ ካሳ ተሰማ የሚጠቀሙበት የነበሩት ነው።
ይሄ ባህላዊ የሚባለው ማለት ነው። በዚህ እንስማማለን።
እሺ፣ ባህላዊ፣ እሺ፣ ባህላዊ ያው ባህላዊ፣ አይ ችግር የለውም፣ ባህላዊ ነው። ባህላዊ ይዘቱን የጠበቀ ነው። ይሄ ደግሞ ትንሽ ከሱ የሚለየው string ኡም ቀየር ያለ ነው። ምናልባት sound ኡም ደግሞ ትንሽ የ sound ልዩነት አላቸው። አዎ sound ኡ ይለያያል። ብዙ ጊዜ ትግረኛ ላይ ምናምን ሙዚቃዎች ላይ የምንሰማቸው ክራሮች ይሄኛው lead ክራር ይባላል። ይገረም ደግሞ የያዘው bass ክራር ይባላል። ልክ የበገና አይነት ስሜት ያለው ሆኖ ወፈር ያለ ድምጽ ኖሮት ልክ ደግሞ ከ bass guitar ጋር የሚመሳሰል አይነት ነገር እንትን አለ። ግን አጨዋወቶቹ ይለያያል። እዛ ላይ fret አለው። እኛ ጋር ደግሞ አየር ላይ እኛ ጋር ስንለቀው ነው፣ እዛ ላይ ደግሞ ሲታፈን ነው።
የሁሉም ይለያያል። የሶስቱም ክራሮች ማለት
የሶስታችንም አጨዋወታችንም ይለያያል። እኔ pick እጠቀማለሁ፣ እሱ እጁን እዚህ ጋር ይጠቀማል። እዚህ ጎን ላይ ሲጫወት ዲሜጥሮስ ከላይ ይደረድራል እና እነዚህ ናቸው። ትንሽ ሰፋ ይላል ግን በቃ
አዎ እንደው አጠር ለማድረግ ነው እንጂ በጣም ጥልቅ እንደሆነ የምትጨምረው ነገር አንተ ደግሞ ስለ bass።
አመሰግናለሁ። ስለ bass ሳይሆን መጀመሪያ ቅድም ስለተነሳው ጥያቄ ነው ልዩነታቸው የተባለው። ልዩነቱ መጀመሪያ ከሌላው የሚለየው አምስት ቅኝት አለው የኢትዮጵያ መሳሪያ ራሱ ማለት ነው። አምስት ቅኝት ነው ያለው ማለት ትክክለኛ መጀመሪያ እንደመጣ ማለት ነው። አሁን ሰባት ነው እንደምታየው ጨምረንበት ነው እኛ ራሳችን ማለት ነው። አምስት scale አለ። ያው ባቲ፣ አንቺ ሆዬ፣ ትዝታ እና minor አለ እና ያ ነው ልዩነቱ መጀመሪያ ማለት ነው። ሲቀጥል ደግሞ ምንድነው ያው ሰርከስ ኢትዮጵያ ነው እንደ መጀመሪያ እንደተነገረው እኛ የትውውቃችን ሰርከስ ኢትዮጵያ ነበረ። በዘፈን ነበር የምሰራው። ከዛ በኋላ አዎ ዘፈን ነበረ። ከዛ ደስ ይለኛል
በኋላ ታንጎራጉራለህ
እሞክራለሁ እና እየዘፈንኩኝ እኔ በጣም ነበር በቃ የሚመስጠኝ bass ክራር ድምጽ ማለት ነው።
እየዘፈንክም ሙዚቃ መሳሪያ የምትችል?
አዎ እና ይመስጠኝ ነበር። ቁጭ ብዬ ዘፍኜ ተራዬ ልክ እስከሚደርስ ድረስ እነካካ ነበር። በጣም ደስ ስለሚለኝ እዚህ ድምጽ ማለት እና ከዛ ነው እኔ የተሳብኩት። ከዛ ነው ወደዚህ የመጣሁት። ከእሷ ጋር ያለው የለሁም የለሁም የነገረችኝን አንዱን አልሰማሁ እኔ በሽተኛ ወይ አልሞት አልድንም እሷንም ጥሎባት እንደኔ ትሆን። ዶሮ ውሃ ጠምቶት ተንጋሎ ይጠጣል፣ ከዋሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ። አመሰግናለሁ።
ወደ አንተ ልምጣ። ስለ ባህላዊ ሙዚቃ እያወራን ነው። ባህላዊ ሙዚቃ ስናወራ ደግሞ እንግዲህ ያው ውዝዋዜም አንድ ላይ ነው አይደለ አብሮ የሚሄደው። ስለዚህ አንተ ደግሞ ሞሰብ ባንድ ውስጥ ተወዛዋዥ ነህ አይደለ? ባህላዊ ነው ዘመናዊ? ባህላዊ አይደል? እንደ ባንዱ።
ስለዚህ ስለሱ የሆነ ነገር በለና ባህላዊ ውዝዋዜ አንደኛ እንዴት ተሳብክ? እንዴት ነው ወደዚህ የገባው? አንተም እንደነሱ ነው እዛን የተገናኛችሁት ወይስ ደግሞ የሚለውን፣ ከዛ ደግሞ የኢትዮጵያን ባህላዊ ውዝዋዜ ለአንተ ምንድን ነው የሚሰጥ ስሜት?
ባህል ማለት እሴት፣ ማንነት እና ማህበራዊ አኗኗራችን ነው። ብዙ ጊዜ ባህላችን ምንድነው? እኛ ኢትዮጵያ ውስጥ አብዛኛውን ጊዜ በሰርግ፣ በለቅሶ፣ እንግዲህ የልጃገረድ ጨዋታ፣ የህፃናቶች ጨዋታ ምናምን እየተባለ ያንን የሚመጣበት የባህል አኗኗር ነው። የተለያየ ክልሎች ላይ በምትሄጂበት ሰዓት ላይ የተለያየ አኗኗር አላቸው። ለቅሶ ላይ የሚጨፍር ሰው አለ። ባህላቸው ነው። ለቅሶ ላይ በደንብ አድምቀው ያንን ሰው እየጨፈሩ ምን እያሉ የሚሸኙበት እና የሙዚቃ ስልታቸውም የተለየ ነገር ነው። ውዝዋዜ ያው ኢትዮጵያ ውስጥ ብዙ ብዙ ይጨፈራል፣ ብዙ ነገሮች ይደረጋል፣ ብዙ ነገሮች ይሰራበታል። ግን ነጥቆ ያልወጣ፣ ያልታየ፣ አገር ውስጥ ብቻ የቀረ ባህላችን፣ በጣም ብዙ አይነት ባህል ያለ፣ አጨፋፈራችን፣ አለባበሳችን፣ ማንነታችን ከማንም የተለየ ነገሮች ያለንን እና ውጭ ሀገር ላይ በምትሄጂበት ሰዓት ላይ ለነሱ እኛ ሌላ ፕላኔት ነው የምንመስላቸው። ለምን እያንዳንዱ ስራዎች የምሰራቸው ጉራግኛ ከሆነ ጉራግኛ ተሰሪና ስልጤ ስመጣ ስልጤ ሌላ ብሔር ነው፣ ሌላ ጭፈራ ነው። ጎጃም መተሽ ከዛም በኋላ እዚህ ጋር ደግሞ ወሎ ስትመጪ የተለያየ አለባበስ ነው፣ ሌላ ጭፈራ ነው ያለው። ጎንደር ላይ ስትመጪ ሌላ ነው። ሸዋ ብለሽ ወለጋ ስትመጪ ሌላ ነው። አርሲ ስትመጪ ሌላ ነው። እና እያንዳንዱ ባህላችን ምንድነው ካለባበሳችንም ጋር፣ ካጨፋፈራችን ጋር፣ ከማንነታችን ጋር የተለያየ ነው። እኔ ውዝዋዜ ስጀምር የመጀመሪያ ውዝዋዜ ልጀምር አልነበረም። እኔ ሀሳቤ እኔ ኳስ ተጫዋች ነበረ ምኞት የነበረው ማለት ነው። እና በፊት ልጅ እያለን ቡና ሲጫወት ነበረ በረኝነት። ከዛም በኋላ ቤት አይፈቀድም ነበር። ወንድሜ ሰርከስ ሲገባ ያኔ እሱ አስፈቀደልና ወደ ሰርከስ ገባ። ሰርከስ ውስጥ እንትን እያልን ውዝዋዜ እዚህ ጋር ሲጨፈር አየውና ከዛ እንጨፍር እንጨፍር ተባባል። ከዛ ገባሁኝ፣ ዝም ብዬ ለመሞከር ነበር የገባሁት ስል ልጆቹ ያላቸው ነገሮች በጣም ደስ ይል ነበርና አብሬያቸው መጨፈር መጨፈር ስል አቤት አንተ ምን ታደርጋለህ ከዚህ ውጣ ሲባል የሆነ ቀን show ስንሰራ ከዛ ተፈቅዶልሃል ተባልኩ።
በዛው ቀረ። ምንድን ነው ያቆያችሁ እናንተን ይሄን ያህል አመት ያቆያችሁ፣ እየሰራችሁ፣ እየተለወጣችሁ፣ እያደጋችሁ ያቆያችሁ ነገር ምንድን ነው የሚለውን ነገር መልስልኝ። ጥያቄ ደራረብኩልህ። በዛው ግን እንደው ሀዲስ አለማየሁ ስምክ ነው አይደል? ሙሉ ስምክ እና ስለሚገርመኝ ነው፣ በጣም ነው የሚገርመው። ያው ሀዲስ አለማየሁ ሲባል ፍቅር እስከ መቃብር ደራሲ እንግዲህ በኢትዮጵያ ስነ ጽሁፍ ውስጥ እና ምን ይሰማል?
ከሱ ልጀምርና
ታስቦበት ከሆነ የሚወጣው በዛው ንገረኝ።
ከስሙ ልጀምርና ምን ይሰማል አልሽው፣ ፍርሃት ይሰማኛል።
ለምን? ኩራት ነው እንጂ።
ኩራት ያው የትልቅ ሰው ስም ስለሆነ እሱንም የመጠን ተግባር የማድረግና ያለማድረግ ስጋትና ፍርሃት
በሙዚቃው እኮ እንደውም አንተ አለህን ማለት ነው።
እውነት ነው፣ እውነት ነው። ስለዚህ ያው ብዙ መስራት እንደሚጠበቅብኝ አይነት ስሜት ይሰማኛል። በተረፈ ግን ያው የራስ መገለጫ ደግሞ አለና በራስ ስራ በራስ ማንነት ደግሞ ራስን ማስተዋወቅ ወይም የራስን ታሪክ ደግሞ መጻፍ ያው ግድ ስለሆነ ለዛ ነው መሰንቆንና ሀዲስን አንድ ላይ ቀላቅዬ ሀዲንቆ የሚል የመድረክ ስም create ያደረኩት ወይም የፈጠርኩት ለዛ ነው።
ሁለቱንም ማገናኘት እኔ አይመስለኝም ነበር እንደዛ።
ትክክል።
ሀዲስንና
ሀዲስንና ማሲንቆን ማለት ነው።
ከዛ
ስለዚህ ሀንና ዲን ከስሜ፣ ንንና ቆን ደግሞ ከማሲንቆ ወስጄ ሀዲንቆ የሚል ስም create አድርገናል። ያው ማለት ለመገለጫ እንዲሆን ነው፣ ለዛ ነው እንጂ በጣም ብዙ ሰው በሀዲስ አለማየሁ ስም ይጠራል። ብዙ ሰዎች ማለት ነው እንዳሉ አውቃለሁ። ብዙ ሰውም ደግሞ ግራ ይገባዋል የስሜ ትርጉም ምንድን ነው እያለ ማለት ነው። በተረፈ ግን አብሮ በመስራት ይሳካልናል እንደ ሀገር ማለት ብዙ አብረን በመስራት የሰራናቸው ትልልቅ ገድሎች አሉ። ትልቅ ታሪክ አገርም ኢትዮጵያን የምታክል ሀገርና ሌሎችም ሁሉም ሰው ሀገሩን ያቆየው በጋራ በመስራት ነው ብዬ አምናለሁ። ገበሬው የራሱን ስራ ይሰራል፣ ወታደሩ እንደዚሁ፣ ሙዚቀኛው እንደዚሁ አብሮ በመስራት ነው ብዬ ነው የማምነው እና ተሳክቶልናልም። ዛሬም የተሳካልን ነው፣ ወደፊትም ይሳካልናል አብሮ በመስራት።
ስለዚህ ያሉት ምንድነው አንዳንድ ህጎችን መከተል ነው ብዬ አስባለሁ። ማለት በማወቅም ባለማወቅም አብሮ በጋራ የመስራትን ህጎች እነሱ የመጀመሪያው ከመከባበር ነው የሚመጣው ብዬ አስባለሁ። መከባበር ማለት ያው ሰው በሰውነቱ በመከባበር፣ በወንድማማችነት፣ በእህትማማችነት ስሜት መቀበል ነው። ሁለተኛ ደግሞ ስህተቶችን ያው እንደ ሰውነታችን ስህተቶች እንዳሉ አምነን ደግሞ አብሮ መስራት ነው። ሁሉም ሰው ይሳሳታል፣ ጥሩ ይሰራል። ስለዚህ ያንን accept አድርጎ personal አለማድረግ፣ ያው በስራ ምክንያት የተፈጠረ ክፍተትና ስህተት ስለሆነ ያንን ተቀብሎ ወደፊት መራመድን ማሰብ ነው። ከዛ በተረፈ ያው መደማመጥ፣ ከዛ ቅድም ያልሽው የሚያመሳስሉን ነገሮች አሉ ስትይ ሰምቻለሁና እሱ ምንድነው የጋራ የሚያደርጉን? ሁላችንም የራሳችን ባህሪ አለ፣ የራሳችን ሃይማኖት አለ፣ ያደግንበት የመጣንበት የተለያየ የራሳችን ብለን የምናስበው ወይም ራሳችንን የሰራን የገነባን ነገሮች አሉ። እነዛን የገነቡን ነገሮች ብዙ ዋጋ የተከፈለባቸው ነገሮች ናቸው እና ማህበረሰቡም ዋጋ ከፍሎብናል፣ ቤተሰብ ዋጋ ይከፍልብናል፣ አብረውን የሚኖሩ ጓደኞች፣ አብሮ አደጎች ዋጋ ይከፍሉ፣ እኛ ራሳችን ለዛ ራሱ ማንነት ዋጋ እንከፍላለን እና ያን የተከፈለውን ዋጋ አለማናናቅ ነው፣ ማለት እሱን respect አድርጎ ከሱ መነሳት ነው። ቀሪውን ነገር የጋራ የሚባሉ ነገሮች ይኖሩናል፣ ፍቅር አለን፣ ህልም ይኖረናል፣ መተሳሰብ፣ ቅድም የተባለው አይነት ኢትዮጵያን ሙዚቃ ወንዝ ማሻገር እና ለቀሪው ዓለም ማስተዋወቅ የሚል የጋራ አላማ አለ። So እሱ ላይ ትኩረት አድርጎ መስራት ነው ብዬ አስባለሁ እና thank you፣ ይህን ይመስላል።
መልካም፣ እሺ፣ እናመሰግናለን። እሺ፣ ወደ እናንተ መጣው ደግሞ drum ተጫዋች፣ አንተ drum ነው የምትጫወተው እና መጀመሪያ ምንድነው inspire ያደረገህ drum ለመጫወት? ወይ ደግሞ ታስታውሰዋለህ ወይ ለመጀመሪያ ጊዜ drum ተጫዋች ነው መሆን የምፈልገው ምናምን ያልክበትን ጊዜ ታስታውሰዋለህ ወይ? እሱን ንገረን። ከዛ በኋላ ደግሞ አሁንም ለሀዲስ የጠየኩት ጥያቄ ያው እንደ group ይሄን ያህል ጊዜ ያቆያችሁ ነገር ምንድን ነው የሚለውን በዛው ደግሞ አንተም ንገረን ምን እንደሚሰማ።
አዎ፣ ማለት drum ያው አሁን መሶብ ላይ ከበሮ ተጫዋች ነኝ። እንዳልሽው ግን መጀመሪያ እጄን የፈታሁት ሰርከስ ቤት ውስጥ በ drum ነው። Drum እና ከበሮ ያው ልዩነት አለው። ያው ልዩነቱም drum fabricated ነው፣ የውጮቹ ነው። እኛ ደግሞ እዚሁ በሀገር በቀል ራሳችን ከበሮ።
ይሄ አሁን ከበሮ ነው የሚባለው? ከበሮ ነው የሚባለው።
ያው የቃላት
እኔ ድራማ ተሳስቻለሁ።
ልክ ነሽ እኮ፣ የእንትን ልዩነት ነው ማለት በእንግሊዝኛና በአማርኛ። Drum የነጮቹ ነው። Of course እዚህም በደንብ ይሰራበታል። ግን ከበሮ ግን እኛው እዚሁ ኢትዮጵያ ውስጥ የተሰራ ነው። ማለት አሁን ተሻሽሎ ሲቀርብ እዚህ ጓደኞቻችን በሙያው በጣም ረጅም ጊዜ ያሳለፉ ጓደኞቻችን የሰሩት ነው። ማለት ከበፊት አባቶቻችን ጊዜ ጀምሮ ሲወርድ ሲዋረድ መጥቶ አሁን ዘምኖ ለመድረክ እንዲሆን ተደርጎ ነው የቀረበው ከበሮ አሁን የምንለው ማለት ነው። ያው drum ደግሞ የራሳቸው ነው፣ ግን ልዩነትም አለው አጨዋወት። ለምሳሌ በ drum ማትጫወቻቸው ሙዚቃዎች ይኖራሉ። ለምሳሌ አሁን የባህል የእኛን ሀገር ሙዚቃ አሁን ደቡብ ላይ ብትሄጂ በጣም የ rhythm ሀብታሞች ነን እኛ። Rhythm ላይ በጣም ሀብታሞች ነን። እዛ በጀሪካን የሚጫወቱበት ሀገር አለ፣ ማለት የራሳቸው ከበሮም ያላቸው ሀገር አለ እና በዛ የነሱን culture በ drum ልጫወት ብትይ እንደሱ ተፈጥሮ አይመጣም፣ የዛ feeling ኣቸው አይመጣላቸውም። So ስለዚህ የራሳቸውን ከበሮ ነው እና ያን አዎ ልዩነት አለው እንደ እንትን ግን ሌላው ደግሞ እንዴት ታስታውሰዋለህ ወይ?
አዎ፣ መጀመሪያ የተሳብክበትን። አዎ።
ሰርከስ ቤት እኔ acrobatist ነበርኩኝ፣ ማለት ሰርከስ juggler ነበርኩ እና በጣም የምንሰራው በሙዚቃ ነው እና በሙዚቃ ነው ብዙ ጊዜ ያው choreograph የምናደርገው እና በጣም ከዛ በፊትም በቃ የሆነ እወዳለሁ። ቲቪ ላይ ሳምሶን የሚባል drummer በጣም የማደንቀው፣ በጣም ቲቪ ላይ በተለይ አዲስ አመት ሁሌ እንቁጣጣሽ ሲሆን በኢቲቪ የሚተላለፍ ፕሮግራም አለ እና በፊት ላይ eve ላይ በደንብ የሚተላለፍ እና ሳምሶን በቃ body ለብሶ ሲጫወት እኔ ልጅ ነኝ ምናምን አያለሁ፣ በጣም ይመስጠኛል። አዎ፣ እና በቃ ሰብስቤ ከበሮ ምናምን ሞክር ነበር። እድሉን ሳገኝ ሰርከስ ስገባ ያው ከዛ በኋላ ከነገሮች በኋላ ምናምን እቃውን material ኡንም እዛው ስላለ እድሉ ስለተገኘ መሞከር ጀመርኩኝ። Talent ኤን ግማሽ ሰርከስ ግማሽ እያልኩኝ መጨረሻ ላይ ሙሉ ለሙሉ ወደ drum ገባው ማለት ነው።
ያው ሁላችሁንም ይመለከታል ብዬ ስለማስብ ነው ይህንን ጥያቄ የምጠይቀኝ። እንደ ባንድ እንደ team እንግዲህ ይህን ያህል ዓመት የቆያችሁበት ምክንያት እንደው አንዳንድ ነገር ሁላችሁም ብትነግሩኝ ደስ ይለኛል። ይሄን ነው በቃ ይሄንን ስላደረግን ነው ይሄ ባንድ የቆመው ወደፊት የሚቀጥለው የምትሉት ነገር ካለ?
አዎ፣ ማለት ያው አዲስም ገልጾታል፣ ሁሉም ገልጾታል። እንደ ባንድ መስራት ያው ትንሽ challenge አለው ማለት ምክንያቱም ብዙ ባንዶች ተመስርተው ሳናጣጥማቸው የተበተኑ አሉ እና በጣም በቃ የሚጠበቁ ባንዶች በጣም ብዙ ከነሱ የምንማረው በጣም የኢትዮጵያ ሙዚቃ ላይ በጣም ትልቅ አሻራቸውን ያስቀምጣሉ የተባሉ አስቀምጦም ያለፉም አሉ እና አብሮ መቆየት በጣም ትልቅ ፈተናም አለው ትሩፋትም አለው። ግን ያን ትሩፋት የምናገኘው ያን ፈተና ስናልፍ ነው እና በጣም challenge ኦችን አብረን አንተ ትብስ አንተ ትብስ ተባብለን እየተባባልን ያ ያዘለቀን እስካሁን የመጣው እንዳለው መከባበሩ ነው፣ መደማመጡ ነው። መሞራረድ የሚባል ነገር አለ። አንዱ ሲያጠፋ አንዱን በመገሰጽ ተግሳጹንም በመቀበል ደግሞ ትልቁ ነገር እሱ ነው። Ego የሚባለውን ነገር ማሸነፍ፣ እኔ ነኝ አንደኛ እኔ ነኝ የበላይ የሚለው ነገር እኛ ጋር ስለሌለ ሁሉም በእኩል ዓይን ለሙያችን ደግሞ ራሳችንን የምናሳድግበትን መንገድ እርስ በርስ እናወራለን።
ወደ እናንተም ልምጣ፣ የምትጨምሩት ነገር ካለ።
ምንድነው ሳንጣላ ቀርተን አይደለም። እግርና እግርም ይጋጫል አይደለም የሚባለው? እንጋጫለን፣ እንጣላለን። አዎ ብዙ ጊዜ ማለት መጀመሪያ እግዚአብሔር ብዬ ነው የማስበው። ፈጣሪ ነው ለዚህ እንትን የሚልሽ። አንዳንድ ጊዜ ያው ራስን ብዙ ያው ሁሉም ሰው ይጥራል ምናምን ነገር ይሞክራል፣ ግን ያ ፈጣሪ ነው ብዬ ነው የማስበው። ሁለተኛ ጣሴ ጠንካራ እንትን ነው፣ ማናጀራችንም ነው ጓደኛችንም ነው። ሶስተኛ ደግሞ አለ ብዬ ማለት የማስበው በራሴ ነው መናገር። ሶስተኛ ደግሞ የይቅርታ ልብ ይመስለኛል። እንጣላለን በጣም ሁላችንም፣ እኔም አኮርፋለሁ ከቢኒም ጋር ከሌሎችም ጋር ማለት አንዳንድ ስንቆና ግን የይቅርታ ልብ አለን ብዬ ነው የማስበው። ከዛ በኋላ ብዙ ጊዜ አንቆይም። ከተጣላን በኋላ ምናምን እናወራለን፣ እንነጋገራለን እና ያ የይቅርታ ልብ ያለ እሱ ይመስለኛል። እኔ ቶሎ መለስ ብለን እንትን ስለምናወራ ስለምንነጋገር ያ ይመስለኛል ያቆየን።
አንዳንድ የሰው ልጅ ስለሆንሽ ብዙ ነገሮች ሊፈጠሩ ይችላሉ በመካከል። ግን ትልቁ ነገር እንዴት ነው manage የሚደረገው ነው። አሁን ትልቁ የ management ጉዳይ ያው ጣሴ ጋር ስላለ ያለውን ነገር balance ያደርጋል። የሰዎችን ስሜት ስለሚረዳ ያለንን ነገር ስለምንተዋወቅ እና ደግሞ ይሄ እንዴት ልበልሽ ልክ እንደ ቤተሰብ ነው እና ብዙ የሚያጨናንቀን ነገር የለም። እኔ አሁን ሌላ ቦታ ሆኜ ስሰራና እዚህ መሶብ ስመጣ ያው መሶብ የራሴ ነው፣ ግን በቃ በነጻነት ነው የምሰራው። የራሴን ስሜት ነው የምሰራው። ብናደድም ያው ብንነጋገርም እንዳልኩሽ የሆነ ስራችን እንዲያምር ነው ማለት የተሻሉ ነገሮችን ለመፍጠር አሪፍ ነገር ለመስራት ነው። ብዙ ጊዜ ያው ስራ ላይ ስትሆኚ ስራ ነው የሚያጋጨው እንጂ ሌላ personal ነገሮች እንትን አይሉም። ፍቅር አለ እንዳለው እግዚአብሔር ስላለ በመካከላችን ፍቅር አለ። ፍቅር ካለ ደግሞ ምንም ነገር ማሸነፍ ትችያለሽ እና ያ ይመስለኛል አሁን ረጅም ዓመት ያቆየን። Thank you። ሌላ ገጠመኝ ምናምን የለኝም።
ጣሴ ወደ አንተ ደግሞ መጣሁኝና እንግዲህ ያው ጥሩ መሪ ያለው group ያስታውቃል። ጥሩ ማለት ያው ሁሉም ሰው እንደ team እንዲቆም እንግዲህ አንድ ጠንካራ የሚመራ ሰው ጎበዝ ሰው ያስፈልጋልና እነሱም እያሉት ነበረ እንግዲህ ይህንን team እዚህ ደረጃ እንዲደርስም እንደ መሪ እንግዲህ አንተ ነህ ከመጀመሪያው ጀምሮ የነበርከውና ያው ለሱ እናመሰግናለን። ይህን የመሰለ team እንግዲህ እንደዚህ ስላቆምክ ማለት ነው። ከዛ ባለፈ ግን አልበሞች ሰርታችኋል እንደ group አይደለ? ጥሞናና ኃይለ ጊዜ መሰለኝ እነሱን አልበሞች ሰርታችኋል። ከዛ ደግሞ አንተ በግልክ ደግሞ አሁን አልበም ሰርተሃል እና ስለሱ የተወሰነ ነገር አውራን። ከዛ ባለፈ ግን እንደው ዋሽንት ሲታሰብ እኔ አሁን ይገርመኛል ሰምቶ ማለት የሆነ ከሀገር ውጭ በተለይ ስናስብ ዋሽንት ለመጀመሪያ ጊዜ ሰዎች ሲሰሙ ምንድን ነው የሚሰማቸው? ከተለያዩ የውጭ ዜጎች ጋር እንግዲህ ሰርተሃል ብዬ አስባለሁኝ እና ስለ ዋሽንት ያላቸው ስሜት ምንድን ነው?
ትንሽ የዚህ የሀዘን ነው የሚል ስሜት ጫና አለበት ዋሽንት ላይ። እሱን ደግሞ የሰራው ሚዲያው ነው፣ ሰው አይደለም። ሚዲያው ልክ የሆነ ሀዘን ሲሆን instrument ሙዚቃና ዋሽንትን ይጠቀማል። አሁን ዜና ለምሳሌ ዜና በዋሽንት ነው የሚነበበው፣ የሞት ዜና። አዎ ለምን ተጠቀሙትም ማለት ትንሽ ይከብዳል።
ለምንድን ነው ግን
ሆድ ስለሚበላ ሀዘኑን
ከፍ ይላል አይደለ? ለሀዘን ስሜት ነገር
እያዘናችሁ ማዘን ግን አይደለም ማለት የሰው ልጅ ብዙ አለ፣ የሀዘን ቦታ ልብ አለን፣ የደስታ ልብ አለን። ስለዚህ አንደኛውን part ነው የነካን። ግን በማሲንቆም ማስለቀስ ይቻላል፣ በክራር በሁሉ መሳሪያ ትንሽ ግን ምናልባት አለማምደ ነው ይመስለኛል።
ለምደ ነው መሰለኝ አይደል?
ከዛ በተረፈ ሌላ ሀገር ሰዎች እንዴት ያዩታል? እንደ ሀገራቸው flute ያዩታል። ምንም እንግዲህ እነሱ ለሀዘን ይጠቀሙት አይጠቀሙት አላቅም፣ ግን በትልልቅ መድረኮች ሲጫወቱት በጣም አክብረውት ወደውት ምናምን ያለው ቪዲዮ flute ብቻ ሳይሆን ሌላው መሳሪያቸውን እና ከፍ አድርገው ነው የሚሰሩት። ሰውም ደግሞ በጣም በስነ ስርዓት ዋጋ ሰጥቶት ህዝቡ ሲያለቅሱ ምናምን ቪዲዮ ያለው በጣም የሚገራርም ቪዲዮዎች ጓደኞችም ያሉ ያው ስለዚህ በዛ እንደዛው ምንም ታምር አይደለም ለነሱ። ስለ አልበማችን ላውራ ግድ የለም። ጥሞና የመጀመሪያ አልበማችን ነው፣ በጋራ የሰራ ነው።
በጋራ የሰራችሁት?
ከዛ ደግሞ ኃይለ ጊዜ ሰርተናል።
ርዕሶቹ ራሱ ደስ ይላሉ እውነት ለመናገር።
አዎ ጥሞና ትንሽ ለስለስ ያለ ነገሮች ናቸው። አንዳንድ የተደገሙ ዘፈኖችም አሉት። ተመልካቾቻችን ዩቲዩብ ላይ ሞሰብ Cultural Band ብለው ዩቲዩብ ላይ ቢገቡ በጣም ብዙ ስራዎች አሉን። ቢገቡ እዛ ላይ ኃይለ ጊዜንም ጥሞናንም እዛ ላይ ያገኟቸዋል። በአውዲዮም መድረክ ላይ የተጫወት ናቸው፣ በቪዲዮም ይኖራሉ ማለት ነው። በዚህ አጋጣሚ ጋብዣቸዋለሁ። Subscribe ያደረጉን ሞሰብ Cultural Facebook page አለን፣ ቴሌግራም አለን፣ ቲክቶክ አለን፣ የአጠቃላይ social ኢንስታግራም አለን። እሱ ላይ join ቢያደረጉን የምንሰራቸው ፕሮግራሞችንም የዚህ ቤት የሞሰብ የሙዚቃ ማዕከል ፕሮግራምንም የኛ ብቻ ሳይሆን የ event ቦታ ስለሆነ event ኦችም ይካሄዳሉ። እዚህ ግቢ እንዳያችሁት ሰፊ ነው። የውጭ መድረክ አለን፣ ብቻ አዳራሽ አለች። ምግብና መጠጥ ጠላው፣ ጠጁ ምኑ አለ። እሱ አጠቃላይ እንቅስቃሴዎቻችንን እነሱ page ኦች ላይ ማየት ይችላሉ። እና ጥሞናና ኃይለ ጊዜ በደንብ የመሳሪያዎቻችንን አቅም ለማሳየት የሞከርንበት አልበም ነው። ጥሞና ደግሞ እንዳልኩሽ ትንሽ ለስለስ ያሉ ናቸው። ሰዎች ረጋ ብለው የሚሰሙት አይነት ነው። ኃይለ ጊዜ ግን ብዙ አዳዲስ ነገሮች ሞክረናል። የሁሉም መሳሪያዎች የሆነ የሆነ sound እያወጡ ሞክረናልና በዚሁ አጋጣሚ ጋብዛቸዋለሁ ለተመልካቾቻችን። የዚህ አሁን በተለይ የዲጂታል የገበያ ዓለም አቀፍ የሙዚቃ ዲጂታል ገበያዎች ላይ ዝም ብዬ check ሳረግ እኛም check ስናረግ ምንድን ነው ግን ይሄ ችግር ይሄን ያህል ህዝብ ነው ያለው፣ so ለምንድን ነው እኛ ሀገር follower subscriber የማይኖረው? እንድንጠቀም ወይም የኔን ሙዚቃ የወደደ ሰው 100,000 ሰው ካየ የኔን ሙዚቃ 100,000 ሰው subscribe ቢያደርግ በጣም ትልቅ ተጠቃሚ እንሆናለን እኛ። ያ ማለት በቃ subscribe ማድረግ ብቻ ነው ከነሱ የሚፈልገው። እኛ ሙሉ አልበም ሰጥተነዋል አይደለ? እንደዚህ አይነት ነገሮች ቢለመዱ በጣም በጣም ጥሩ ይመስለኛል። እኛ ብቻ ሳንሆን አጠቃላይ ኢትዮጵያ አርቲስቶችን ለ support ለማድረግ ድሮ ለምሳሌ ሲዲ ይሸጣል፣ ካሴት ይሸጣል፣ በሱ በሱ ታገኘዋለሽ። ኮንሰርቶች ነበሩ። አሁን ኮንሰርት የለም፣ እንደምታዩት ነው ሁሉ ነገር እና ኮንሰርት እንኳን የለም። So አንድ ያዝናናን ሰውዬ subscribe፣ like ወይም ደግሞ comment ምናምን አድርጎ support ማድረግ ይቻላል ብዬ አስባለሁ። በዚሁ አጋጣሚ የእኛንም instrument ኦች ካያችሁ በኋላ እንደሱ አድርጉ ለማለት ነው። ሌሎችንም አርቲስቶች እንደ ሀሳብ ጥሩ ይመስለኛል። አዎ። ስለዚህ እንደ ሞሰብ ደግሞ እንግዲህ ጓደኞችን በጣም ማመስገን እፈልጋለሁ። እኔ እኩል ነን እድሜያችን፣ ግን ያው እንከባበራለን። ታዛዥ ናቸው፣ እንተዛዘዛለን። እኔ እንደ inform አደርጋለሁ። አንዳንድ ጊዜም እንደ band leader አይሆንም ስላቸው እንደ ምንም ከኔ የተሻለ ከነሱ የተሻለ እውቀት ኖሮኝ ሳይሆን አይሆንም ስል ይሰማሉና ምክንያቱም ትልቁ የባንድ ብዙ አመት የመቆየት የ band leader ጉዳይና የፍቅር ብቻ ሳይሆን መታዘዝም ያስፈልጋል።
ይሰማሉ በደንብ።
እሱ ማን ነው የሚያዘኝ፣ እሱ ማን ነው የሚባል ነገር የለም እኛ ጋር። እና እውነት ለመናገር በጣም ያቆየን ይመስለኛል እና ማመስገን እፈልጋለሁ ሁሉንም ጓደኞቼን በዚሁ አጋጣሚ።
ግናቸዋል።
Thank you።
እሺ። ገጠመኝ መቼም በእርግጠኝነት አላችሁ እናንተ። ግዴታ ግን የሚያስቅም እኮ መሆን የለበትም። እሺ።
እውነት ነው፣ እሱስ ልክ ነሽ። ግን ጣሰው እንደ band leader ብዙ ያው ይከታተላል፣ ገጠመኞችን አያልፍም። እንደውም በማስታወሻ አንዳንድ ጊዜ ይመዘግባል እንዳያመልጥ እያለ።
እውነት ይመዘግባል። ለምን ዝም አልከኝ ታዲያ?
እሱ የግምገማ እኔ አንድ ገጠመኝ እንደው እንደ group እውነት ለመናገር ትንሽ ማስታወስ ይከብደኛል። ማለት ግን የተለያዩ ኮንሰርቶችን የመስራት እድል ገጥሞኛል እና ወጣ ወጣ የማለት እድል ገጥሞኛል። እና አንድ ገጠመኝ እንደው ትልቅ ስራ የምንሰራበት አጋጣሚ ወደ ሆላንድ የመሄድ እድል ገጠመኝና እዛ ለአባይ ወንዝ ክብር የተዘጋጀ ትልቅ performance ላይ እንድጋበዝ ጠሩኝና እንደውም ኢትዮጵያ የአባይ ወንዝ መነሻ ነችና እስኪ አንድ ሙዚቀኛ ጋብዝ ብለው እኔን ጋበዙኝና እዛ ትልቅ ተሳታፊ ነበርኩና ኮንሰርቱም ከ50 በላይ የሚሆኑ የሆላንድ የሲምፎኒ ኦርኬስትራ ሰዎች ሙዚቀኞች ነበሩ። ከነሱ ጋር ነበር performance የነበረኝ። ምን ተፈጠረ? ለክፉም ለደጉም ድንገት ጭራ የመበጠስ ገጠመኝ ብዙ ጊዜ ገጥመውኛል መድረክ ላይ፣ ትልልቅ ስራዎች ላይ። ግን ያ ነገር እንዳይከሰት ቆይ backup ጭራዎችን ይዤ ልሂድ ብዬ አንድ ሁለት ጭራዎች አስኩና አዲስም ደግሞ ቢሆን ቆንጆ ነው ማለት ቢያንስ እስከ ጊዜው ድረስ አለማምጄ አዲስ ጭራ ገጥሜ በአዲስ ጭራ በቃ አንጨረጭረዋለሁ ምናምን እያልኩኝ ከዛ ገጥሜ ሄድኩኝ። ያቺ የበፊቷን ደግሞ ጠቅልዬ ቦርሳዬ ውስጥ አድርጌያታለሁ። ከዛ ነገ training ኡ ሊሆን ዛሬ ላይ ማሲንቆን ብሞክረው ብሞክረው እምቢ አለኝ። ማለት ብዙ ጊዜ ጭራ መልመድ አለበት ቢያንስ ከአንድ ወር በፊት፣ ከ2 ወር በፊት እና አውቀዋለሁ፣ ግን ቢያንስ በሳምንት ውስጥ በደንብ አድርጌ፣ ከሳምንት በፊት ነው የቀየርኩት። ጥሩ አድርጌ ከተጫወትኩ፣ በደንብ ካለሰለስኩ መቼም ይደርስልኛል ብዬ አስቤ ነው እንግዲህ በእኔ ቤት። ከዛ ብሞክረው ሞክረው እምቢ አለ፣ አልሰራም አለ። ከዛ ባፈላልግ ባፈላልግ የት እንዳስቀመጥኩት አጣኋት። የድሮዋን ደግሞ የድሮዋን የት እንዳረኳት አጣኋት። እና ሰዓቱ training ልንገባ 3 ደቂቃ ነው ምናምን ሲል ደረስኩኝ ማለት ነው። ደርሰን አዘጋጁ፣ የሙዚቃ አዘጋጁ እባክህ ትንሽ ደቂቃ ስጠኝ፣ ወደ ቤት ወደ ሆቴል ተመልሼ ምናልባት አንድ የጠረጠርኳት ቦታ አለች፣ እዛ ቦታ ላይ የሆነ ማስተካከለው ነገር አለ፣ ደርሼ ልምጣ እና አየኝና 3 ደቂቃ ነው የቀረው፣ አሁን 2 ሆነ ማለት ነው። እና አየኝና ድምጽ ያወጣል ማሲንቆ፣ ትንሽዬ ድምጽ ማውጣት ትችላለህ አለኝ። የሆነ ድምጽ የሚመስል ነገር አለ። አዎ እሱንማ እችላለሁ፣ ና ግባ ብሎ ምንም አላ እንትን ሌላ እድል አልሰጥ፣ እንዳወራ እንደተነፍስ እድል አልሰጠኝ፣ ዝም ብሎ ይዞኝ ገባ ማለት ነው። እና ከአማካሪ ጋር ነበር አጋጣሚ ሄድኩትና ስገባ እንግዲህ አስቢው 50 ምናምን ሙዚቀኞች ቁጭ ብለው አጥንተው የኔን ሙዚቃ እየጠበቁ ነው። እና በቃ ምንም ይሄን ነገር ማስተናገድ አልችልም ነው እንትኑ ሀሳቡና እንደዚህ ገጠመኝ ገጥሞኛልና ገባው ግን ትንሽዬ ድምጽ የምትመስል ነገር አውጥቼ ልምምዱን አሳለፍኩት። አዎ፣ ማለት ያው ለነሱ የመጀመሪያ ጊዜያቸው ነው የሚሆነው መሰንቆን ሲሰሙ፣ ግን ድምጽ ያወጣል of course፣ ግን በምፈልገው ደረጃ ስላልሆነ።
ሙሉ በሙሉ አልነበረም የተቆረጠብክ ነው።
ተቆርጦ ምናምን ሳይሆን አዲስ ጭራቅ ነው የቀየርኩት እና ጭራው አዎ በደንብ ድምጽ እንትን አይልና ከዛ ግን የዛ የነበረውን moment፣ እዛ የነበረውን ሁኔታ ያው ለኔ በቦታው ስለነበርኩ ትልቅ ነገር ደግሞ ትልቅ ኃላፊነት ተሸክሜ እንደሄድኩ ነው የማስበውና ግን ያቺ moment አንደኛ ትልቅ ትምህርት አስተምሮኛል። Plus ደግሞ ሙዚቃውን በዛ ደረጃ ደግሞ አጥንተውት ደግሞ ከዛ በማግስቱ ግን ጭራ የድሮዋን ጭራ ቀይሬ መልሼ መድረክ ላይ 2 ቀን perform አድርጌ ትልቅ ስራ ሰርቼ መጥቻለሁ። ለመሶብ ጓደኞቼ አዎ finally ተገኘች፣ ቤት ገብቼ አገኘኋት ሆቴል ማለት ነው። So ያችን moment እንደ አንድ መማሪያ አጋጣሚ ወስዳታለሁ። Thank you።
እንደ ሞሰብ ባንድ የሰራችኋቸው ስራዎች አሉ። ያው ከአልበም በተጨማሪ stage ኦችንም ሰርታችኋል። ከዛ ደግሞ እንግዲህ የተለያዩ ከውጪ ደግሞ የተለያዩ ባለሙያዎች፣ የሙዚቃ ባለሙያዎች ሲመጡም አንድ ላይ collaborate አድርጋችሁ ሰርታችኋልና ስለሱ እስኪ ደግሞ የተወሰነ ነገር እናውራ። ፍቅሩ፣ የምታወራው ነገር ካለ ከዛ ደግሞ ወደ ውስጥ ቀጥል።
እንግዲህ እንደ መሶብ ባንድ አብሮ ለመቆየት አብሮ መስራት ያስፈልጋል። ያው ለመታዘዝም ለመከባበርም የጋራ የሆነ የሚያሰራ ነገር ያስፈልጋል፣ አላማ ማለት ነው። ስለዚህ ልክ እንደ ባንድ ስንኖር ደግሞ የራሳችን ፕሮጀክቶች ብለን የምንይዛቸው ነገሮች፣ ስራዎች አሉ። አልበም መስራት፣ event ኦች ላይ መስራት፣ አንዲር የሚባል ኮንሰርት ነበረን፣ እሱን ማዘጋጀት፣ TV show ም ነበረን፣ ዩቲዩብም አለን፣ እሱን መስራት። አሁን ደግሞ የራሳችን ሙዚቃ ቦታ ማቅረቢያ ማስተማሪያም እያልሽ ብዙ ትዘረዝሪና ከነዛ ፕሮጀክቶቻችን መካከል አንደኛው ደግሞ የባህል ልውውጥ ወይም ደግሞ የኢትዮጵያ ሙዚቃ ከሌሎች ሀገር ሙዚቀኞች ጋር የእነሱንም መቀበል የእኛንም መስጠት ማለት ነው። ሰጥቶ መቀበል ወይም ደግሞ cultural exchange ልንለው እንችላለን። እንደዚህ አይነት ፕሮጀክት አለን። በሱ እንግዲህ በጣም ከብዙ ሀገር አርቲስቶች ጋር ተጫውተናል። የሚጠበቀው እኛ ሄደን እንድንጫወት ነው ሰው የሚጠብቀው። እስካሁን ባለን experience ብዙ የሰራነው ግን እነሱን ወደዚህ በማምጣት ነው። ስለዚህ ካሉበት ሀገር ወደ ኢትዮጵያ በመጋበዝ stage ኦችን በማዘጋጀት live ከህዝቡ ጋር እንዲገናኙ የኢትዮጵያን ሙዚቃ ከነሱ ሀገር ሙዚቃ ጋር ለመጫወት እንሞክራለን ማለት ነው። ለምሳሌ ይሄ ቤት ራሱ ከተከፈተ፣ መሶብ የሙዚቃ ማዕከል ከተከፈተ፣ ከአሜሪካ bluegrass ከሚባሉ ሙዚቀኞች ጋር፣ በጣም native የአሜሪካ ህዝቦች ናቸው። የእነሱ ሙዚቃ style በጣም ይለያል። ከነሱ ጋር እዚህ መጥተው bluegrass ሙዚቃን ከኢትዮጵያ ሙዚቃ ጋር በደንብ አድርገን ተጫውተናል። ቆንጆ ነበረ።
እንደ ባንድ ነው የሚመጡት። ከዛም አንድ ላይ ሆኖ ነው የሚመጡት።
እንደ ባንድም ሊመጡ ይችላሉ፣ በግልም ሊመጡ ይችላሉ።
እናንተስ ከሀገር እንደ ባንድ ወጥታችሁ perform ያደረጋችሁበት አጋጣሚ ካለ እሱንም አጫውት።
እንደ ባንድ እንግዲህ በተወካይ አማካኝነት ነው እስካሁን ይሄ ነው። በቅርቡ ከእግዚአብሔር ጋር እንግዲህ ሙሉ ባንዱ ወደ tour ይገባል። ኦንላይን ግን ብዙ ስራዎችን ሰርተናል። በተለይ በኮቪድ ጊዜ ያው lockdown ስለነበረ አብዛኛው ቦታ ኦንላይን እኛም እዚህ ቁጭ ብለን የእኛም ሙዚቃ በኦንላይን ኮንሰርትም እንደገና ደግሞ ሙዚቃም share እየተደራረግን ብዙ ዓለም ላይ የተሰሩ የኛ የመሶብ ባንድ አሻራ ያረፈባቸው ሙዚቃዎች አሉ። ለዛ ብዙ ሰርተናል።
ተመልካቾቻችን እንግዲህ ከሞሰብ ባህላዊ ባንድ አባላት ጋር የነበረን ቆይታ ይህንን ይመስል ነበር። እንደው በመጨረሻ ግን እንደ መዝጊያ እንግዲህ እስካሁን ድረስ ሲሰሩት የነበረውን ስራ፣ ያለፈውን የሙዚቃ ሕይወት ጉዟቸውን አውርተናል። ከዚህ በኋላስ ደግሞ እንግዲህ ሞሰብ ባህላዊ ባንድ ምን ለመስራት አስቧል? ምንስ ይሰራል? እንግዲህ በእቅድ ደረጃ ያሉ ነገሮች ካሉ፣ ማስተላለፍ የሚፈልጓቸው መልእክቶችም ካሉ እንደ መዝጊያ እነሱን እናድርግና እንጨርሳለን ማለት ነው። ወደ አንተ ልምጣ ጣሴ። መጨረሻ እንግዲህ ማለት የምትፈልገው ነገር ካለ፣ ወደፊት ደግሞ ሞሰብ ባህላዊ ባንድን በምን እንጠብቅ፣ ምን ምን ለመስራት አስባችኋል? ምናልባት ወደፊት ፕሮጀክቶች ካሉ ስለነሱ የተወሰነ ነገር በለን። ከዛ ባለፈ ማስተላለፍ የምትፈልገው ለኛ ለዳንኪራ ፕሮግራም ተመልካቾች ማለት የምትፈልገው ነገር ካለ።
የዳንኪራ ፕሮግራም አዘጋጆች እናመሰግናለን። መታችሁ እንደዚህ ስላወራን ደስ ብሎናል። አሁን ሞሰብ እየሰራን ያለ ነው። ሞሰብ የሙዚቃ ማዕከል ውስጥ ሙዚቃዎችን እያቀረብን ነው። እንደ ማንኛውም ሬስቶራንት አለን፣ ልምምድ ቦታ አለን። እንደዚሁ ማታ ማታ የተለያዩ ባንዶችም ይጫወታሉ። ተመልካቾችን እንዲጎበኙን ጋብዛለሁኝ። ከዛ በተረፈ ደግሞ ቀጣይ ያው አልበሞች የተጀማመሩ አሉ። ከጃፓን ባንዶች ጋርም የተሰራ አልበም አለ፣ እሱ ይወጣል። የ tour process ኦች ላይ ነን። በዋናነት አልበም ስራ፣ ሙዚቃዎች መስራት፣ እዚሁ ቤታችን ውስጥ ተመልካቾችን ማስደሰት፣ ከዛ ደግሞ tour የማድረግ ፕሮግራም አድርገን እየሰራን ነው። የ collaboration ስራዎች አሉን። እነሱን እየሰራን እንቀጥላለን ማለት ነው።
ተመልካቾቻችን እንግዲህ ከሞሰብ ባህላዊ ባንድ አባላት ጋር እንደዚህ ሰብሰብ ብለን በጣም ቆንጆና ደስ የሚል ቆይታ ነበር ያደረግነው። ብዙ ነገሮችን አውርተናል። ስለ ኢትዮጵያ ሙዚቃ፣ የኢትዮጵያ ባህላዊ ሙዚቃ መሳሪያዎች ብዙ ነገሮችን፣ የእነሱን ደግሞ ከ10 ዓመት በላይ የነበረ እንግዲህ የሙዚቃ ሕይወታቸውን ለማንሳት በተወሰነ መልኩ ነው እንግዲህ ሁሉንም ባይሆንም ለማንሳት ሞክረናል። ወደፊትም እንግዲህ በጣም ብዙ ስራዎችን ይሰራሉ ብዬ ተስፋ አረጋለሁኝ። ሁላችሁንም ግን የእውነት ይህንን ጊዜ ስለሰጣችሁን፣ ለዳንኪራ ቤተሰቦች አብራችሁን ስለቆያችሁ፣ ያው እናንተ ማዕከል ውስጥም ነው የተገኘ ነው። ስለዚህ ሁላችሁንም ከልብ አመሰግናለሁኝ። ተመልካቾች ደግሞ እስካሁን ድረስ ዳንኪራን ስትመለከቱ አብራችሁን ስለነበራችሁ ከልብ አመሰግናለሁኝ። ፕሮግራሙን እየመራሁ ራይል ፈቃዴ አብሬያችሁ ነበርኩኝ። ዳንኪራ ፕሮግራማችን እንግዲህ እንደምታውቁት በተለያየ አማራጭ ወደ እናንተ ይደርሳል። አንደኛው አማራጭ አባይ ቴሌቪዥን ነው። ከዛ ባለፈ ካለፋችሁ ወይም መድገም ከፈለጋችሁና የዳንኪራ ቤተሰብ መሆን ከፈለጋችሁ ሀገርኛ ዳንኪራ የሚል የዩቲዩብ ቻናል አለን። ዩቲዩብ ቻናላችንን subscribe በማድረግ እንግዲህ የኛ ቤተሰብ መሆን ትችላላችሁ። እስካሁን አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም በያላችሁበት ይሁን።